ይስጥልን ተመልካቾቻችን፣ ዳንኤል ጥሩነህ ነኝ ከአቢሲኒያ ቢዝነስ ኔትወርክ። እንግዲህ ከዚህ በፊት እንደምናደርገው ዛሬ ደግሞ ለየት ያለ ፕሮግራም ይዘንላችሁ ነው የቀረብነው። በዚህ መሰረት ዛሬ ወደ ኢትዮጵያ አየር መንገድ ጎራ ብለናል። እንግዲህ እንደሚታወቀው የኢትዮጵያ አየር መንገድ ለ74 ዓመታት ያክል የአየር ትራንስፖርት መስጠት ከጀመረ ጀምሮ በውስጡ ከ17 ሺህ ያላነሱ ሰራተኞችን እያስተዳደረ ይገኛል። ከነዚህ ሰራተኞች ጋር በተያያዘ የሚነሱትን ጥያቄዎች የማህበሩ ፕሬዚዳንት መልስ እንዲሰጡኝ ጋብዣቸዋለሁ። የማህበሩ ፕሬዚዳንት ኢንጂነር ተሊላ ደሬሳ ከጅማ ዩኒቨርሲቲ በሜካኒካል ምህንድስና ከተመረቁ በኋላ በኢትዮጵያ አየር መንገድ በቀጥታ ገብተው የአቪዬሽን አካዳሚውን ለ2 ዓመት ትምህርት ከወሰዱ በኋላ ከዛ በቀጥታ ወደ አውሮፕላን ጥገና ክፍል ውስጥ ገብተው በአሁኑ ሰዓትም እዛው የአውሮፕላን ጥገና ክፍል ውስጥ እየሰሩ ይገኛሉ። ትንታኔ እንዲሰጡኝ ከእሳቸው ጋር ነው ቆይታ የማደርገው። ኢትዮጵያ አየር መንገድ ግሩፕ ቀዳማዊ መሰረታዊ ማህበር ፕሬዚዳንት እንደመሆኑ ወደኋላ እንመለስና ከታሪኩ እንድንጀምር፣ ሰራተኛ ማህበሩን ማቋቋሙ ከመጀመሪያው ብንነሳ ለምን አስፈለገ? እዚህ ላይ ያሉትን ትንታኔ ቢሰጡኝ።
በቅድሚያ ይህንን የቃለ ምልልስ እድል ከእናንተ ጋር ለማድረግ ስለጋበዛችሁኝ በጣም በራሴ ስምና በማህበሩ ስም ለማመስገን እወዳለሁኝ። አንድ ሰራተኛ ማህበር የሚቋቋመው አላማው ሁለት ዋና ዋና አላማዎች አሉት እና የመጀመሪያው አላማ የሰራተኛውን መብት ማስከበር ሲሆን ሁለተኛው ደግሞ የሰራተኛውን ጥቅም ማሳደግ ነው። ይሄ በሚሆንበት ሰዓት በ indirectly ወይም በሌላ መንገድ የኢንዱስትሪ peace ኡን እናስጠብቃለን ማለት ነው። ይሄ ማለትም ማለት ነው አንድ ሰራተኛ መብቱ የማይጠበቅ ከሆነ፣ የሚገባውን ጥቅም የማያገኝ ከሆነ ዞሮ ዞሮ የኢንዱስትሪ peace ኡ መበጥበጡ ወይ ደግሞ መታወኩ አይቀሬ ስለሆነ የሰራተኛውን መብት በማስከበርና ጥቅሙን በማጎልበት ወይም በማሳደግ ያው ኢንዱስትሪ peace ኡን ማስጠበቅ ነው ማለት ነው። ስለዚህ እኔ የምመራው የኢትዮጵያ አየር መንገድ ግሩፕ ቀዳማዊ መሰረታዊ ሰራተኛ ማህበርም ከዚህ ውጪ የተለየ ዓላማ የለውም። የኢትዮጵያ አየር መንገድ ሰራተኞችን ጥቅም ማሳደግ፣ መብታቸውን ማስከበርና እንዲሁም ደግሞ ኢትዮጵያ አየር መንገድ ያለበትን የእድገት ጎዳና እንዳይደናቀፍ ውስጡ ያለውን የኢንዱስትሪ peace ማስጠበቅ ነው ማለት ነው። ይሄ ማህበር ሲመሰረት እንግዲህ እኛም በታሪክ ደረጃ ነው የምናውቀው። ዛሬ 58 ዓመቱ ነው። ህዳር 18 1955 ዓመተ ምህረት ነው የተመሰረተው በ Ethiopian calendar። ያው ዓመተ ምህረት ካልኩ Ethiopian calendar ስለሆነ እና እንግዲህ የመሰረቱ ሰዎች ይህንን ማህበር አብዛኞቻቸው በህይወትም የሉም ዛሬ። ያሉ ደግሞ ጡረታ ወጥተው በቤታቸው በጣም ውስን የሆኑ ሰዎች ብናገኝ ነው። እና ያኔ በ1955 ዓመተ ምህረት ማለት ይሄ በኃይለ ሥላሴ ጊዜ ማለት ነው የተመሰረተ ማህበርና እስካሁን ድረስ እንግዲህ እየተቀባበልን እኛ ጋር መጥቶ ደርሶ እኛ ደግሞ ተቀብለን እየሰራንበትና ለመጪው ትውልድ አሳምረን ለመስጠት ደፋ ቀና እያልንበት ያለ ማህበር ነው ማለት ነው። ማህበሩ አሁን መጀመሪያ የ58 ዓመት ጉዞውን ስገልጽልህ ይሄ ማህበር በ58 ዓመት እድሜ ውስጥ በጣም ጠንክሮ ጎልቶ የሰራተኛው መብት ያስከበረበት ጊዜያቶች ነበሩ። እንዲሁም ደግሞ በጣም ላልቶ ሰራተኛውን አሳልፎ የሰጠበትም ጊዜ ነበሩ እና ይህንን የታሪክ ክስተት እንግዲህ መዘንጋትም የለብንም፣ deny ም አናደርግም። ነገር ግን እኛ የአዲሱ አመራሮች ወደ ይህንን ማህበር ከተረከብን ወደ ግማሽ ዓመት ገደማ ሆኖናል እና ወደ ከ6 ወር በፊት ማለት ነው የተረከብነው። አዲሱ አመራር፣ ያው በፊት የነበሩ አመራሮች ለቀው እኛ የመጣነው ማለት ነው። እና ልክ እኛ ስንመጣ ምንድን ነው ያደረግነው? ማህበሩ ያለው ድክመት ምንድን ነው፣ ጥንካሬውስ ምንድን ነው የሚለውን በደንብ ካየነው በኋላ ድክመቱን እየዘጋን፣ ድክመቱ ላይ እየሰራን እያጠነከርን፣ ያለው strong side ወይም ደግሞ ጠንካራ ጎኑን ደግሞ በደንብ እንዲጎለብት እየሰራ እንገኛለን። እና ከመንግስት ጋርና ከኢትዮጵያ አየር መንገድ ጋር የምንሰራው ያለን ግንኙነትም ስራም ስንሰራ ግንኙነታችን ያው መርህ ላይ የተመሰረተ ግንኙነት እና በምክክርና ድርድር ላይ በ social dialogue እየተነጋገርን እየተመካከርን የምናደርገው partnership ነው ማለት ነው። እና በእርግጥ እዚህ ግቢ ውስጥ 58 ዓመት እንደቆየ ማህበርም ከ company ው ጋር እንዴት መስራት እንዳለበት በቂ ክህሎት ያለውና ከኛ በፊት የነበሩ ሰዎችም በተወሰነ መልኩ ይህንን ክህሎት ወደኛ አስተላልፈው እኛም እንግዲህ እሱን ይዘን ወደፊት እየቀጠልን እንገኛለን።
ከ6 ወር በፊት እነዛ ለ58 ዓመት ይዘውት የቆዩት ድርጅቶች ነበሩ ወይም ደግሞ የማህበሩ አባላቶች ይዘውት የነበሩት። ቅብብላችሁ ሲኖር እንዴት ነበረ ቅብብሉ?
ያው የማህበሩ ምርጫ የሚካሄደው every 4 years ነው። በየ4 አመቱ መሪዎች council ኦች ይቀያየራሉ። የመሪ ምርጫ የሚደረገው፣ የመሪ ለውጥ የሚደረገው ደግሞ በምርጫ ነው። ልክ የሀገር መሪ እንዴት ነው የሚለወጠው? Term ኡ ሲያልቅ ህዝቡ ወጥቶ እንደሚመርጡላ እዚህም የኢትዮጵያ አየር መንገድ ግሩፕ ቀዳማዊ መሰረታዊ ሰራተኛ ማህበር አባል የሆኑት ይሆነናል የሚሉትን ሰው እጃቸውን በማንሳት ነው የሚመርጡት ማለት ነው። እና ይሄ በ union ኑ bylaw ወይም መተዳደሪያ ደንቡ ላይ የተደነገገ እና አሁንም እኛም term ኣችን ሲያልቅ እንዲሁ general assembly ጠርተን ምርጫ አድርገን ለሚመጣው መሪ ደግሞ አስረክበን ያው ከአጠገቡ እንደ advisor ቁጭ ብለን የምንመክርበት መንገድ የምናሳይበት ሁኔታ ነው የሚፈጠረው ማለት ነው።
ጥሩ። እንደዛ ከሆነ መስፈርቱ ምንድን ነው? አባልነት ለመመዝገብ መስፈርቱ ምንድን ነው?
አባልነት ለመመዝገብ የኢትዮጵያ አየር መንገድ ሰራተኛ መሆን ብቻ በቂ ነው።
ስለዚህ ኢትዮጵያ አየር መንገድ ሰራተኛ መሆን ብቻ በቂ ነው ነው። ጥሩ። Social media ዎች በአሁኑ ሰዓት የሚያሳዩን ሁለት የማህበር እንዳለው ወይም ደግሞ ለሁለት እንደተከፈለ ነው የሚያሳየው። ቀደም ብለው የገለጹልኝ የሰራተኛ ማህበሩ ሲቋቋም አላማው አለ። ከአላማው አኳያ ለሁለት መከፈሉ ለምን አስፈለገ?
እውነቱን ለመናገር እኔ በግሌም ይሁን እንደ ማህበር ያስፈልጋል የሚል አመኔታ የለንም። አላማችን የሰራተኛውን መብት ማስጠበቅ፣ ጥቅሙን ማስከበር እና እንዲሁም ደግሞ industry peace ማስጠበቅ ከሆነ ከዛ ውጭ መሆንም አይችልም። በህግ የተደነገገ የአንድ ማህበር ማድረግ የሚችለው የተፈቀደለት እንቅስቃሴም በዚሁ አግባብነት ስለሆነ ሁለት ማህበር መሆን አለበት የሚል አመኔታ የለኝም። እንግዲህ ሁለት ማህበር ለምን ተፈጠረ የሚለውን እኛም ጥያቄያችን ነው እና ይህንን ጥያቄ ለመመለስ ደግሞ ረዥም መንገድም ሂደናል። ከ7 ወር በፊት መስከረም ወር ላይ አዲስ የተወለደው ማህበር ወይም የተፈጠረው ማህበር ያው ሁለት መሆናችን አይጠቅምም፣ ካላደከመን በስተቀር ጠንካራ አያደርገንም፣ ስንከፋፈል እንደክማለን፣ አብረን ስንቆም እንጠነክራለን። የሰራተኛውን መብት የበለጠ ማስከበር የምንችለው፣ ጥቅሙንም በደንብ ማጎልበት የምንችለው፣ የኢንዱስትሪ peace ኡንም ማስጠበቅ የምንችለው አንድ ላይ ስንሆን ነው በሚል አንድ ለመሆን ብዙ ጥረቶችን አድርገናል፣ ሂደቶችንም አድርገናል። እንዲሁም ከመንግስት አካላት ሚኒስቴር መስሪያ ቤቱ ሁላ ሳይቀር onboard በመሆን የአሰሪዎች ፌዴሬሽን በኢትዮጵያ ደረጃ ማለት ነው፣ እንዲሁም ደግሞ የሰራተኞች ማህበር ኮንፌዴሬሽን አንድ ላይ በመሆን ድርድር ጀምሮ ነበር አንድ እንድንሆን አንድ ላይ ያደርጉን እና ድርድሩ ለ2 ወር ገደማ የቆየ ሲሆን ያው በድርድሩ ላይ እኛ አንድ ለመሆን ቁርጠኝነት በተግባር ያሳየንበት እና በምንም ታምር ድርድሩ ይከሽፋል ብለን ያላሰብንበት ሁኔታ እና በሙሉ ተስፋ ነበረ ወደ ድርድሩ የገባ ነው። ያው መነሻው አንተ ልክ እንዳልከው ሁለት መሆን አይጠቅመንም፣ አንድ እንሁን የሚለውን point ይዘን እኛም ጥያቄ አቅርበንለት ነበረ ለዛኛው ማህበር። ሰራተኛውም አንድ እንድንሆን ነው የሚፈልገው እና ሁለት ማህበር ለምን ሆናችሁ፣ አንድ ብትሆኑ ይሻለናል የሚል ሰራተኛ ብዙ ነው። ስለዚህ ከዛ ተነስቶ ግቢዎችም አንዳንድ እንቅስቃሴ ከዚህ ጋር ተያይዘ አንዳንድ እንቅስቃሴ ስለነበረ ይሄ የመንግስትም attention ስለሳበ አዲሱ ማህበርም ብዙ አቤቱታዎችን በኢሳማኮም እያቀረበ Ministry of Labor ም ይህንን ስላወቀ፣ እንዲሁም ደግሞ ሁለት ማህበር በሚሆንበት ሰዓት ለአንደኛው ማህበር አብላጫ ድምጽ ወይም ደግሞ 50 ሲደመር 1 መሰጠት ግድ ስለሚለው ይህንን ሁላ action ሲወሰድ አንዱን የማስከፋት አንዱን የማስደሰት ሁኔታ እንዳይፈጠር አንድ ላይ ብንሆን win win condition።
ሁለቱን ድርጅት 50 ሲደመር 1 የሚለውን ወይም ደግሞ በአብላጫው የኢትዮጵያ አየር መንገድ እንደ ተቋም መጀመሪያ መቅደም ያለበት ወይም መቅደም የሌለበት የሚል የሚያነሳው ራሱን የቻለ ተቋሙ የሚያነሳው ነገር አለ?
የለም። ወደ 50 ሲደመሩ ልምጣና መጀመሪያ ስለ ድርድሩ የጀመርኩትን ልጨርስ። ምክንያቱም ዋናው ሚስጥር አሁን ህዝቡም የኢትዮጵያ አየር መንገድ ሰራተኛ እኔ እንዳቅም ፈልገው እኛ ለአንድነት የነበረን ያለንና ወደፊት የሚኖረን ቁርጠኝነትና እኛ ተስፋ ጥለንበት የነበረው የአንድነት ጉዞ እንዴት እንደከሸፈ ላስረዳና አንተ ወዳልከው ጥያቄ ልምጣ። ድርድሩ ተጀምሮ ነበር ብዬታለሁኝ በኢሳማኮና በአሰሪዎች ፌዴሬሽን ሽምግልና። ይሄ ድርድር ሲካሄድ ልክ እንዳልኩ ወደ ስድስት ጊዜ የተገናኘንና መጨረሻ ላይ ምንድን ነው የሆነው? አዲሱ ማህበር ሁለቱ ማህበር ራሱን ያፍርስና እኛም ራሳችን እናፈርሳለን። ቀዳማዊ ማህበሩ 58 ዓመት ያስቆጠረውም ራሱን ያፍርስና ሌላ አዲስ ማህበር ይቋቋም ብለዋል። አቋማቸው ይህንን ነበረ። እኛ ደግሞ የለም፣ ይሄ 58 ዓመት አምጥተን እዚህ ጋር ታሪክን የምንጥልበት፣ እንዲያውም ደግሞ ይሄ ትልቅ ማህበር እንደመሆኑ መጠን ብዙ ሀብት አለው፣ ንብረት አለው። ይሄ ማህበር የሚፈርስ ከሆነ ይህንን ሀብት ለሰራተኛው አይደለም የምታከፋፍለው። ምክንያቱም ይሄ ሀብት የዛሬ 58 ዓመት ማህበሩንም ያቋቋመ ሰራተኛም ሀብቱ አለበት። ከደሞዙ ተቆርጦ ሲገባ የነበረ እንትን ነው ያለው። ስለዚህ እናከፋፍል ብንል አይቻልም። በህጉ መሰረት አንድ ሰራተኛ ማህበር ሲፈርስ ወይ ንብረቱ መንግስት ነው የሚወርሰው፣ ለ charity መሰጠት ይቻላል። በዛ ላይ ደግሞ ለሰራተኛው ገንዘብ እንኳን ያው ከሰራተኛ ጥቅም አይበልጥም ብለን ካልን፣ የሚበልጠው መብት ነው ብለን ካልን ደግሞ መብቱን የሚያስከብርበት በ59 ዓመት ውስጥ፣ 58 ዓመት ውስጥ 10 collective agreement ተደራድሯል። ያው አሰሪና ሰራተኛን የሚዳኘው labor law ነው። Collective agreement ማለት ከ labor law ሻል ያለ የተሻለ ጥቅም የሚያስገኝለት ለሰራተኛው፣ ያኛው እንደ floor ነው። Labor law የሚታየው እንደ floor ነው። Collective agreement ግን ማህበሩ በድርድር ለሰራተኞቹ የተሻለ ጥቅም ይሄን እናርግ፣ እኔ ደግሞ response to that ይሄንን አደርግልሃለሁ እያለ ተደራድሮ መጨረሻ ላይ ግን በህግ ጸድቆ ህጋዊ ሰነድ በማህበሩና በ company ው መሀል ያለ ማለት ነው። እና በ58 ዓመት ውስጥ 10 collective agreement ኦችን ተደራድሯል። እኛ አሁን 11ኛውን ለመቀጠል almost ቅድመ ዝግጅት አድርገን ነበረ። ኮቪድ-19 ልክ እንደመጣ ለጊዜው አቁመናል። እና ይሄኛው ማህበር ራሱን ያፈርስ ብሎ ሲሉን አይ ይሄ አይሆንም፣ ታሪክን ወደኋላ ይሄ በምናደርግበት ሰዓት አደራ እንደ መብላት ነው። እውነቱን ለመናገር መነሻውን እነሱም justify ማድረግ አልቻሉም። እኛም መነሻው የሚያሳምን ground ቢኖራቸው ያው ከሰው ጋር ምክክርና ድርድር ያለ ነው። Labor ም ስትሆን የሰውን ሀሳብ ሰምተህ ነው middle ground ኡን ላይ የምፈልገው እና አሳማኝ ሀሳብ ይዞ ቢመጡ እኛም የመስማት chance ኡ ይኖረናል። ነገር ግን አሳማኝ ground በሌለበት ሁኔታ ሁለቱ ማህበር ይፍረስ ብለው ሲሉ አይሆንም፣ ይልቁንስ እናንተ ገና አዲስ ከ7 ወር የተቋቋማችሁ ማህበር ስለሆናችሁ እናንተ ራሳችሁን አክስሙና ኑ ከኛ ጋር ስሩ። የህዝብ ድምፅ አለን ብላችኋል አላችሁ። እናንተም ልክ እንደኛው ተመርጣችሁ ነው የመጣችሁት። ስለዚህ አላማችን አንድ እስከሆነ ድረስ በአንድነት እንስራ እና ኑ እዚህ ጋር ማህበር ውስጥ executive እና council የሚባል ማህበሩን የሚመራ አካል አለ። Shop steward፣ chief shop steward የሚባሉ ከላይ እስከ ታች ድረስ የሚዘረጉ የማህበሩ መዋቅሮች አሉ። እና የኛ መተዳደሪያ ደንብ በሚፈቅደው መሰረት ኑ ከላይ ጀምረን እስከ ታች ድረስ ያለውን ይህንን የአመራር ቦታ share አድርገን ተካፍለን አብረን እንስራ አልናቸው።
ፈጽሞ አይሆንም፣ ሁለቱ ማህበር መፍረስ አለበት፣ ሶስተኛ ማህበር ማቋቋም አለብን። ካልሆነ እናንተም ባላችሁበት ቀጥሉ፣ እኛም በያዝነው መንገድ እንገሰግሳለን ብለዋሉ። እንግዲያስ እንደዛ ከሆነ አቋማችሁ መልካም እድል ብለን፣ ነገር ግን በሁለታችን መሀል መጥፎ ነገር እንዳይኖር እርዳታ ከፈለጋችሁ እያሳወቃችሁን፣ እኛም እርዳታ ከፈለግን ያው እንደ ለሰራተኛ ሁለታችንም የቆምን አካል እንደመሆናችን መጠን እየተባበርን እንቀጥል ብለን ነበር የተለያየ ነው። አሁን እየሆነ ያለው ነገር እንደዛ ባይሆንም።
ጥሩ። የእነሱ ጥያቄያቸው በ rumor ደረጃ ራሱን የቻለ ቢሆንም ምክንያቱም እነሱን አግኝተን ነው መልስ ልናገኝ የምንችለው። ስለዚህ እነሱን ስላላገኝ መልስ ማግኘት አንችልም። እርስዎ ግን ፊት ለፊትም ከእርስዎ ጋርም ስላለን ልናነሳ የምንችለው ጥያቄ አለ። እሱም ጥያቄ ምንድን ነው? እናንተ ከ management ኡ ወይም ደግሞ ከተቋሙ ጋር ያላችሁ ግንኙነት ራሱን የቻለ ጥቅማ ጥቅም ወይም ደግሞ ልዩ ነገር ስላለው ነው የሚባል ነገር አለ። Which means ተለጣፊ ነው፣ ከ management ኡ ጋር ተለጣፊ ነው የሚባል ነገር አለ።
አንድ ማንክደው ሀቅ ከ management ኡ ጋር በድርድርና በምክክር በመስራታችን የምናገኘው ጥቅም አለ። ጥቅሙ ለእኔ እንደ ተሊላነቴ፣ እንደ ማህበር መሪነቴ ኪሴ የሚገባ ሳይሆን እዚህ ጋር ቁጭ ያልኩት ሰራተኛውን ለመጥቀም ነው፣ ሰራተኛውን ለማገልገል ነው። መርህ ላይ የተመሰረተ ጥሩ ግንኙነት ከ company ው ጋር ስላለኝ ለሰራተኛው ብዙ ነገር በአጭር ጊዜ achieve ማድረግ ችለናል። ይህ ጥቅም ነው፣ ይሄ እውነት ነው። ነገም ደግሞ እየተመካከርን እየተደራደርን መርህ ላይ የተመሰረተ ግንኙነታችን ይቀጥላል። ነገር ግን እኛም በጣም የሚያሳዝነን፣ በፊት ያሳዝነን የነበረ፣ አሁን ግን እንዲሁ እንደዋዛ አይተን የምናልፈው ወሬ ሆኗል። የ management ተለጣፊ ናቸው፣ ሲፈልጉም ደግሞ ይህንን labor management ነው ያቋቋመው የሚባሉ ወሬዎች አሉ። እነኚህ ወሬዎች እንግዲህ መቼም ሰው ላውራ ካለ ለወሬ መጨረሻ የለውም። እውነት ስታወራ የሆነ ቦታ ላይ ደርሰህ ትቆማለህ፣ እውነት ያልቃልና። ውሸት ከሆነ መቼም ማለቂያ የለውም። እና እዚህ ጋር እንዲያውም እንደ ጋዜጠኛ ለአንተ ልንፈልገው ብታዳምጥ የበለጠም ትሰማለህ። ምክንያቱም ልክ እንዳልኩ ውሸት ማቆሚያ ያለውምና ይቀጥላል። እኛ ግን ለእውነት የሰራተኛ የቆምን፣ በግላችን ጥቅም ማንደለል፣ የሰራተኛ መብትና ጥቅም አሳልፈን የማንሰጥ እና ዛሬ የኢትዮጵያ አየር መንገድ እንዲህ የመበልጸጉና የማደጉ ሚስጥር ሰራተኛው እንደሆነ ጠንቅቀን የምናውቅና ለዚህ ሰራተኛም የተለየ ከበሬታና ፍቅር ያለን፣ ለመንከባከብም ቁርጠኝነት ያለን ማህበር ነን።
በጣም ጥሩ። ምክንያቱም ሰፊም ነገር ነው ያነሱልኝ። አሁን ወደ አለንበት ወይም ደግሞ አሁን በሰፊው ኮቪድ-19 መምጣት ጋር በተያያዘ ሰራተኞች ከመባረር ጋር በተያያዘም አለ፣ ለሰራተኞች ጥንቃቄ ያለማድረግም አለ። አውሮፕላን ውስጥ የሚሰሩ ሰራተኞች አሉ። ለእነሱ ሰራተኞች ራሱን የቻለ ጥንቃቄ ከማድረግም የተነሳ በርካታ social media ዎች እየተነሱ ያሉ ጥያቄዎች አሉ እና ይሄ ምክንያቱ ምንድን ነው? የሆነ ያለው ነገር እውነት ነው?
ውድ የአቢሲኒያ ቢዝነስ ኔትወርክ ዩቲዩብ ቻናል ተከታታዮች፣ የዚህን አነጋጋሪና ግርምት የሚያስጭር እንደዚህስ ነበር እንዴ ብለው የሚሉትን ሙሉ ቃለ መጠይቅ ባሉበት እንዲደርሶት ከአክብሮት ጋር subscribe ያድርጉት። አስተያየቶም አይለየን። ከልብ እናመሰግናለን። የነገን ፀሐይ እንድናይ የዛሬን ቀን ያሻግረን። አሜን።